ተማሪ ደጀ ሰላም ላቀው ማዕከላዊ ጎንደር ዞን ጭልጋ ወረዳ የ12ኛ ክፍል ተማሪ ናት። አዲሱ የትምህርት ዘመን ሲጀምር ወደ አይከል ትምህርት ቤት ብታቀናም የመማር ማስተማሩ ሂደት ጤነኛ ሆኖ የዘለቀው ለ2 ወራት ብቻ ነው። በዚህም ደጀ ሰላምና መሰሎቿ ካለፈው ህዳር ወር ጀምረው ከትምህርት ገበታቸው ጋር አልተገናኙ።
አሁንም ውለው በቃ ሌላ ቦታ ነው የምሰራው፣ ምንም ነገር የለም። በቃ በዚች እድሜ ማለት ነው ሌላ ነገር እየታሰበብኝ ሁሉ ይሄዳል።
በማዕከላዊ ጎንደር ዞን የተከሰተው ግጭት ከ34 ሺህ በላይ የጭልጋ ወረዳ ተማሪዎች ትምህርት እንዳያገኙ ምክንያት ሆኗል። ከ2 ሺህ በላይ የሚሆኑ መምህራን ያለፉትን 5 ወራት ወደ ትምህርት ቤት ዘልቀው አያውቁም። የአይከል ሁለተኛ ደረጃ ትምህርት ቤት ርዕሰ መምህሩ አቶ ምህረቱ ታከለን የክልሉና የዞኑ አስተዳደር ትኩረት አነስተኛ መሆን ችግሩ መፍትሄ አልባ ሆኖ እንዲዘልቅ አድርጎታል ብለዋል።
የክልሉም የዞኑም አስተዳደር አካላት ችግሩን የፈለጉት ነው የሚመስለኝ። መጥቶ አንድ የሚያወያየን የፖለቲካ አካል የለም። እዚሁ ያለ የወረዳ አመራር የተባሉት ናቸው ለተወሰነ ጊዜና ክብር እኔ በዚህ አጋጣሚ መግለጽ የምፈልገው የመከላከያ ሰራዊቱ ነው። በተወሰነም ጊዜ ሲያወያየን መከላከያው ነው ሊያወያየን የቻለውና።
የጭልጋ ወረዳ ዋና አስተዳዳሪ አቶ መሀሪ ሙጨ በበኩላቸው ችግሩን ለመፍታት ውይይት እየተደረገ ስለመሆኑ ነግረውናል።
የወጣው እቅድ ሊያሰራ የሚችል እቅድ ነው። በእርግጠኛነት በእቅዱ መሰረት ከሰራንበት ችግሩን በዘላቂነት መፍታት ይቻላል። ስለዚህ በእኔ እምነት በአሁኑ አያያዝ ያው ጥሩ አያያዝ፣ ምክንያት መከላከያ አይደለም የዚህን አካባቢያችን ችግር የሌሎች ሀገራትን ችግር እየፈታ ያለ ግዙፍ ተቋም ነው። ይሄ አካል ደግሞ አሁን ስራውን በባለቤትነት ይዞታል። በሌላ በኩል ደግሞ የክልል መንግስት አካላት፣ የክልል ከፍተኛ አመራሮች፣ የዞን አመራር አሁን ከኛ ጋር ነው ያሉት፣ እየደገፉን ነው ያሉት። ስለዚህ ችግሩን መፍታት እንችላለን የሚል ሀሳብ ነው ያለኝ።
በአማራ ክልል በተከሰተው ግጭት ምክንያት ከ51 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ ስለመሆናቸው መረጃዎች ይጠቁማሉ። ለኢቲቪ ዜና ተስፋዬ ጫኔ ጎንደር።